ፕሬዚደንት አንድ የሰጡት አስተያየት በመንደርደሪያነት ብዬ ብነሳ ለማቀርበው presentation legitimacy የሚሰጠው ይመስለኛል። ጉብኝት እያደረግን እያለን በጣም ብዙ የተሰሩ ነገሮች ቅርሱ ላይ ያሳየናቸውና እሳቸው አስተያየት ሲሰጡ እያሉ ነው እየተናገርኩ ያለሁት። ሲሰጡ ምናሉ? 900 ዓመት በፊት የተደረገው ላይ በምንሰጠው ትኩረት ልክ ማሰብ ያለብን ነገር አለ። ያ የቀደመው ትውልድ የሰራው ነው እኛ አሁን እያከበርን ያለ ነው። በ30 እና 50 ዓመት እንደገና ወደፊት እኛ የሰራነውን የእነሱ ቅርስ የሚባል ነገር።
በላሊበላ ቅርሶች ጉዳይ ያገባኛል፣ ይመለከተኛል የሚለው እና ከእርጅና ጋር በተያያዘ እየደረሰባቸው ያሉትን ጉዳቶች ምን ያህል መጠበቅ እንችላለን ብሎ የሚጨነቁ ወገኖችን ከጭንቀታቸው ለመገላገል ምን እየተሰራ እንደሆነ የተጀመረውን ስራ ነው ያሳዩልኝ። ሌላኛም መስራት አለብን፣ ከቅርሱ መጠቀም አለብን። ይህን ለመጠቀም ደግሞ infrastructure ኦችን ማሟላት አለብን። አቅማችን የሚፈቅደውን መስራት አለብን። ከዚህ አኳያ ቢያንስ እንኳን ላሊበላን ለጉብኝት ብቻ ሳይሆን ለኮንፈረንስ ቱሪዝምም እንዲያገለግል የኮንፈረንስ ማዕከላት እንዲኖሩ የታሰበውን የአዳራሽ ዲዛይን እና ከዛ ጋር ተያያዥ የሆኑትን አቅርበውልናል። ሶስቱንም አቅራቢዎች በተሰብሳቢው ስም ላቅ ያለ ምስጋናዬን።
ስለዚህ እንደተባለው ሰፊው የሆነ በሞዴል የተደገፈ ቅርሶቹን በሙሉ የሚያሳይ ፕሮጀክት መንደፍ ወይም መሰራት እንዳለበት ታሳቢ ተደርጎ ለጊዜው ግን የቱሪስት መረጃ ማዕከል በዚህ central በሆነ ቦታ ላይ መቀመጥ እንዳለበት እኔም ይሰማኛል። ይህም በአጭር ጊዜ ከሚመለከተው የከተማ መስተዳድሩ ጋር በመሆን መስራት የምንችል ይመስለኛል። ይህንን እንደ አንድ ትልቅ እንትን ወስጃለሁ። ሌላው ታሳቢ በማድረግም የባህልና ቱሪዝም ሚኒስቴር ሴክተሩን transform ለማድረግ የሚችል ሁለተኛ የእድገትና ትራንስፎርሜሽን እቅድ አዘጋጅቶ ሴክተሩን ለመለወጥ የሚያስችሉ በርካታ እቅዶችን ነድፎ እየተንቀሳቀሰ ይገኛል። ይህም እቅድ አንዱ ታሳቢ የሚያደርገው ዋናው የቱሪስት ማዕከል የሚሆነውን ላሊበላን ጨምሮ ያሉ መዳረሻዎችን ማልማት፣ መዳረሻዎችን በምናለማበት ጊዜ ደግሞ እነዚህ የህብረተሰብ ክፍሎች ዘላቂ ተጠቃሚነትን ታሳቢ ያደረገ ልማት መሆን እንዳለበት በ boldly በ GTP 2 ኣችን አስቀምጠን የምንንቀሳቀስ ሆኖ ነው ያየሁት።
ያለው runway በቂ ነው፣ ግን አንዳንድ ተራራዎች መስተካከል ስላሉባቸው እነሱ ከተስተካከሉ ሌሎች አውሮፕላኖች የተሻለ ማረፍ የሚችሉበት መንገድ አሁን ባይቻል ለወደፊቱ የሚታሰብበትን እና እንዲሁም በተቻለ መጠን international ባይሆን semi international የሚሆንበት ማታም ጭምር የሚያርፍበት መንገድ ቢመቻች።
የቱሪስቱን ተጠቃሚነት ለወጣቱ ለማዳረስ በአካባቢያችን በርካታ ህንፃዎች አሉ። ቅድም እንደተገለጸው እነ መኪና መድኃኔዓለም፣ እነ ቀንቀኒት ሚካኤል፣ እነ ሳርዝና ሚካኤል ወዘተርፈ፣ እነ ብልባላ፣ እነ ይምርሃ። ይምርሃ አሁን መንገድ ተሰርቶለታል። እና አቡነ ዮሴፍ፣ አቡነ ዮሴፍም አሁን መንግስት የምርምር ጣቢያውን እየሰራ መንገድ ገብቷል። እነዚህ ከ20 ኪሎ ሜትር ከ15 ኪሎ ሜትር አይበልጡም። እነዚህ መንገድ ተሰርቶ አስተሳስሮ በተለይ የክልላችን መንግስት ከ15 እና 20 ኪሎ ሜትር የሚበልጡ አይደለም። እነዚህ ቤተክርስቲያኖች ለጉብኝቱ ተጨማሪ ሆነው ወጣቱን ተጠቃሚ ቢያደርጉ።
ሌላው መንገዱ እንግዲህ እኔ እንደማውቀው ምናልባት ሊጨመር ይችላል። የ3 ዓመት ፕሮጀክት ነው የነበረው። አሁን 2ቱ ዓመት እየተጠናቀቀ ስለሆነ እሱስ ምናልባት መጓተቱ እንዲታይልኝ ለማለት።